السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ወሎ ዩቱብ ቤተሰቦች እንዴት ናችሁልኝ? حبايبي ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ስራም ላይ ያላችሁ፣ እረፍትም ላይ ያላችሁ፣ ሀገርም ያላችሁ፣ ከሀገር ውጭም ያላችሁት ሁላችሁም ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ አንድ ደስ የሚል ቦታ ልውሰዳችሁ፣ ላስጎብኛችሁ ማለት ነው። በእርግጥ ይህንን አመት ሊሆነው ነው ቪዲዮውን ራሱ ከቀረጽኩት፣ ግን ግማሹን ለቅቄው ግማሹ ነበረ ስልኬ ውስጥ። ይሄኛው ለፈቲ ሀበሻዊት ዩቱብ ነበረ የቀረጽኩትና ፈቲ ሀበሻዊት ደግሞ ዩቱቧን መስራት ስለተወች በሰዓቱም ዋትሳፕ ቪዲዮ እንደዚሁ አንድ ጊዜ አይልክም ነበር። ረጅም ቪዲዮ ሲሆን 2 ደቂቃ ነው ዋትሳፕ ቪዲዮ የሚልከው፣ ከ2 ደቂቃ በላይ አይልክም እና በዛ ምክንያት ሳንልከው ተቀምጦ ቀረ ማለት ነው ቪዲዮ። እና ውዶቼ እሱን አስጎበኛችኋለሁኝ። ቪዲዮዬን like፣ share፣ subscribe በማድረግ አበረታቱኝ። አብረን እንዝናና፣ በዛውም እያወራን ማለት ነው። ደስ ይላል ቦታው፣ አየሩ በጣም ደስ የሚል ነበር። ምርጡ ትውስታዬ ብየዋለሁ እኔ። የዛን ቀን በጣም ደስተኛ ነበር። ጀማው ውድ ጓደኞቼ ጋር ነበር ያሳለፍነው። በእርግጥ አሁን ከነዛ አብረውኝ ከነበሩት ጓደኞቼ የተወሰኑትም ሀገር ሄደዋል፣ ግማሹም ስራ ላይ፣ ግማሹም እረፍት ቤት። በቃ እንደዚህ ብንበታተንም ኢንሻአላህ ዘንድሮም ብርድ ሰዓት ሲመጣ እንደግመዋለን ብዬ ተስፋ አድርጋለሁኝ። ያው በብርድ ሰዓት ዱባይ ደስ ይላል ታውቃላችሁ። እና ዱባይ ነበርን፣ አልቡሄራ ባህሩን እንደዚህ በሚያምር መልኩ እየጎበኘ ነው ነበረ። ደስ ይል ነበር በጣም በጣም ከምንም በላይ የሚያስደስት ጊዜ ነበር ያሳለፍነው። እንግዲህ ያ ሁሉ አልፎ ይሄን ያክል ጊዜም ተቆጥሯል። ግማሹን ከነ ድምጼም ለቅቄላችኋለሁ። ይሄኛውን ድምጹን እንትን ያደረግኩት በጣም ጫጫታ ስላለ ምናልባት copyright ያስይዘኛል ብዬ ነው እና የተለያዩ ድምጾች ጫጫታዎች ስላሉ ነው ድምጹን mute ያደረግኩት ማለት ነው። እና እንደዚህ ዝም ብዬ አለፍ አለፍ እያልኩኝ እየነገርኳችሁ እና እያወራንም ሰሞኑን ደስ የሚል ጊዜ አይደለም አውቃለሁኝ። ይሄ ቲክቶክ የሚባል ነገር በቃ ነገር ያባብሳል፣ ነገር ማብረድ፣ social media ያለ ጥሩ ነገር የሚጠቀሙ ብዙ እህቶች እንዳሉ ሆነው ደግሞ አንዳንዶቻችንም በማወቅም ባለማወቅም ሊሆን ይችላል ችግር እንፈጥራለን እና በአሁን ሰዓት ደግሞ ወላሂ ትንሿ ስህተት ጎልታ የምትወጣበት ጊዜ ላይ ነው ያለ ነው። አላህ ሱብሃነሁ ወተዓላ እሱ ብቻ ከሱ የሆነን ሰላም ያውርድልን፣ ለሁላችንም ልቦና ይስጠን። በጣም ከባድ ሳምንት ነው ይሄ ሳምንት የቲክቶክ ጦርነት ነው ማስጠልቶኛል። ቲክቶክ ላይ ጭራሽ በ3 ቀን ምናምን ነው የምገባው እና ማታ ራሱ በቃ ይሄ ነገር እንዴት ነው አላለፈም እንደ እያልኩኝ ገብቼ ነበር ማታና አሁንም እንደተለመደው እየተንጫጫ ነው ህዝቡ። በእርግጥ ከባድ ነው፣ ግን አሁን የአሁኑ ከባድ ነው። ከባድ ያደረገው ነገር ምንድን ነው? በእምነት የመጣ ነገር መብረጃ የለውም። በጣም ከባድ ነው። ምክንያቱም ሁሉም ሰው እምነቴ ብሎ የሚከተለውን ሃይማኖት እንድነካበት አይፈልግም እና ደግሞ ያንን ማድረግ የምንችለው የራሳችንን ማስከበር የምንችለው የሰውን ስናከብር ነው። አንድ ሰው በስህተት ወጥቶ ሊሳደብ ሊናገር ወይም ደግሞ ያልሆነ ነገር ሊ post ይችላል። ግን ሌላ ጥፋት የባሰ ጥፋት የሚያጠፋው ደግሞ ከዛ በኋላ ከመጀመሪያው ተናጋሪ ወይም ደግሞ ከመጀመሪያው ጥፋተኛ በኋላ ነገሩን ማብረድ እየቻለ በነገር ላይ ነገር የሚደርበው ሰው ነው እኔ ርዕሴ ይሄ አይደለም አውቃለሁኝ፣ ግን ያው ዝም ብዬ እንደዚህ እየሄድኩኝ እስኪ ምን ተሰማችሁ እናንተም? አንቺ ባህር ላይ ትዝናኛለሽ እንደዚህ ችግር በተፈጠረበት ሰሞን ምናምን ልትሉኝ ትችላላችሁ። እንደነገርኳችሁ ቪዲዮ በአሁን ሰዓት የቀረጽኩት አይደለም፣ የቆየ ነው። አንደኛ፣ ሁለተኛ ደግሞ ያው ስለዚህም እንደዛ ማለታችሁ ስለማይቀር ብዬ ነው እንጂ ያነሳሁት። በእርግጥ እኔ በእምነት ዙሪያ ለማውራት ብዙ መማር ብዙ ማወቅ አለብን። በጣም ከባድ ነው በአሁን ሰዓት በተለይ ሴቶች ብድግ ብለን የሆነ ኡስታዝ ኡስታዝ ቄስ ቄስ የሚያጫውተን እህቶች የምር ብንቆጠብ ነው የሚሻለው። ብንጠየቅ ለአንድ ጥያቄ መልስ ካገኘን ለሁለተኛው ማንደግመው ሁሉ በቃ ቄስ ቄስ ያጫውተናል። ብድግ ብለን ስለ ኦርቶዶክስ እምነት፣ ብድግ ብለን ደግሞ አንዳችን ስለ እስልምና፣ ይሄ በቃ እምነቱን ያቆሽሸዋል እንጂ ምንም ጥሩ ነገር ላናደርግ የባሰ ነገር ባናባብስ። እንደዚህ አይነት ነገር ሲፈጠር ደግሞ የሃይማኖት አባቶችን አምጥተን ለነሱ ጉዳዩን አሳልፈን ብንሰጥ፣ ያጠፋውንም ሰው ደግሞ በሕግ እንዲቀጣ ብናደርግ። ሕግ ሕግ ነው። እውነቴን ነው የምላችሁ። የትም ሀገር ሕግ አለ። ያለ ሕግ የሚተዳደር ሀገር የለም በዓለም ላይ መቼም ሕግ የሌለበት ሀገር የለም። ምክንያቱም ሕግ ባይኖር እኛ የቱን ያክል ርቀን እንሄዳለን በክፋታችን አላውቅም። ግን በቃ ሕግ አለ፣ እቀጣለሁኝ፣ ይሄ ነገር የምናገረው ሊያስይዘኝ ሊያስቀጣኝ ይችላል ብለን ሳናስብ ካፋችን ዝም ብለን እንደፈለግን በስሜታዊነት ተገፋፍተን ውጥት ብለን የምንለፈልፈው ነገር ብዙ ዋጋ ያስከፍላል። እና ደግሞ እኛ በተለይ ስደት ላይ ያለን እህቶች ስንወጣ ለዚህ አይደለም የወጣ ነው። እኔ የምር እኔ በጣም ነው የሚያሳዝነው። አሁን የሰው ልጅ ሰርቼ ተለውጬ ቤተሰቤንም ቀይራለሁ፣ ልጅም ሊኖራቸው ይችላል። አሁን እነዚህ ሰሞኑን እንደዚህ እየሆኑ ያሉ እህቶች ተይዘውም ይሁን አይያዙም አላውቅም። የምር እኔ በጣም ስላስጠላኝ መስማት ራሱ በጣም ስላስጠላኝ አልሰማም፣ ጭራሽ ቲክቶክም ላይ አልገባም። ምክንያቱም የተሻለ ነገር የሚያወራ የለም። ጠዋት እንደነገርኳችሁ ጠዋት ላይ ገብቼ ነበረ። ፈጅር ከሰገድኩ በኋላ አቡ አሚራ ቲክቶክ ላይ ነበረ live እና በቃ የጦር ሜዳ በሉት የጦር ሜዳ በጣም ነበር የሚወራከቡት። እና ሁሉም ሳስባቸው በቃ ያቺ ጥፋተኛ ናት፣ ይቺ ጥፋተኛ ናት፣ ያቺ አይደለችም፣ ይቺ ናት፣ ትልልቅ ሰው ተብለው በቃ አሁን እከሌ ገባ ይሄ ጥሩ ነገር ያወራል ብዬ ስጠብቅ በቃ ሁሉም በስሜት ተገፋፍተው የሚያወሩ ብቻ ነበሩ ከስንት አንዶች እንጂ ፍሬ ሀሳብ የሚያወሩት። እና ከባድ ነው በጣም። እርግጠኛ ነኝ አቡ አሚራም መቼም ዛሬ ሙስሊሞቹም ክርስቲያኖቹም ሲገሉት ሲያለቅሱለት ውለዋል። ጓደኞችም ቲክቶክ ከፍተው እየሰማው ነበረ ቅድም እንደው አታሰሙኝ ወደዛ እያልኩኝ ሲያለቅሱለት ምን ሲሉለት ነበር። እና ሰው ነገር አብርድ ብሎ ራሱ ርዕስ ይዞ ቢመጣ በቃ እሱን ተረድቶትና ልደግፈው ይሄ ነገር ሊበርድ ይገባል ብሎ በትክክለኛው መስመር የሚናገርና መስመር የሚያስይዝ ሰላም የሚያወርድ የለም። በቃ እንደው ፈጣሪ ብቻ ነው እሱ ሰላም የሚሰጠን፣ እሱ ይርዳን፣ ከሱ የሆነን ሰላም ያምጣልን ነው የምለው። ሌላ የምለው ነገር የለኝም። በጣም ከባድ ጊዜ ነው እና እህቶች፣ በተለይ የአረብ ሀገር ላይ ያለን እህቶች በእምነት ዙሪያ፣ በተለይ በእምነት ዙሪያ የምር እኔ እንጃ፣ እኔ ክርስቲያኖችን ብትሆኑ እኮ ሲነካባችሁ ትወዳላችሁ ማለት አይደለም። ግን ይሄ ደግሞ ይበልጥ የእምነቱ ቦታና አረቦች በእምነታቸው ቀልድ አያውቁም። እንደውም አማርኛ ስለሆነ ልጅቷ የሚያወራችው እኛ የምንወራከበው የምንሰዳደበው የምንሟገተውም አማርኛ ስለሆነ እንጂ በአረበኛ ቢሆን ያቺ ልጅ ምን ልትሆን ነው? አሁንም እንዴት እንደሆነች አላውቅም። በእርግጥ ግን በቃ ማሰብ አለብን ስለ እምነት ዙሪያ። እና ደግሞ የእናንተ እምነት ሲነካ ነው የምትጮሁት፣ የእኛ እምነት ሲነካ አትጮሁም።
ዝም ትላላችሁ አትበሉ። ማንኛችሁም ብትሆኑ እምነታችሁ ሲነካ በእርግጥ ማውገዝ አለባችሁ። ግን ስናወግዝ ደግሞ ስርዓት ባለውና አግባብ ባለው መንገድ መሆን አለበት። ዝም ብሎ ብድግ ብሎ አንድ ሰው ሌላውን ከነካ ያ ደግሞ ለዛ መልስ ሲሰጥ ተያይዞ ገደል ነው እና እህቶቼ ብንቆጠብ እላለሁኝ። በተረፈ እንደዚህ እንደምታዩት ደስ የሚል ጊዜ ነበረ ውዶቼ፣ በጣም ደስ ብሎኛል። እንግዲህ ዞር ዞር ብዬ ባህሩንም እያወራሁም ጨርሼዋለሁኝ። ሰላሙን ፈጣሪ ያውርድልን፣ ሀገራችንን ሰላም ያደርግልን። አልቡሄራና ዱባይ ሞል የዛሬ አመት ያው ዱባይ ሞል እንኳን እንደው በትንሹ ዱባይም ያላችሁ ዱባይ ሞል አለ ለማለት ነው እንጂ ያን ያክል በሰፊው አልቀረጽኩትም። እና ይሄን ይመስል ነበር ጉዞዬ፣ መዝናናቴ ይሄን ይመስል ነበር። በጣም ነው የማመሰግነው አብራችሁ ስለነበራችሁ። እና ይሄንን ጊዜ ደግሞ ዝም በማለት ብናሳልፈው ለሃይማኖትም አባቶችም ሰጥተን እነሱ መስመር ቢያስይዙት ብዬ አስባለሁኝ። ሁላችንም እየገባን የተሰማንን ስሜታዊ ይሆን ባናወራ በየሚዲያው።
እና ውዶች ስለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ ለሁላችንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።